እርድን ለምግባችን ከሚሰጠው የተለየ ጣዕምና ቀለም ውጭ አስበነው እናውቃለን? እርድን በየቀኑ ብንመገብ የሚሰጠን የተለየ የጤና ጥቅምስ አለ? ዛሬ በዚህ ቪዲዮ ይህንን አስገራሚ የተፈጥሮ ቅመም ጠንካራ የጤና ጥቅሞች ገለጥ ገለጥ እያደረግን በማየት የጤና ደረጃችንን ወይም የጤና ሁኔታችንን ባላሰብነው መንገድ እንዴት እንደሚለውጠው እንመረምራለን። በየቀኑ የምንመገበውን ምግብ ለሰውነታችን የተሟላ ጤንነት ግብአት እንዲሆን የምንፈልግ ከሆነ ይህንንና ይህንን መሰል ቪዲዮዎች ሊያልፉን አይገባም። ከዚህ በኋላ ስለዚህ ቅመም ያላችሁ አመለካከት ይቀየራል። ስለዚህ እርድን በየቀኑ ከምግባችን ጋር አብረን ብንመገብ የሚያስገኝልንን የጤና ጥቅሞች በሳይንስ በተረጋገጠና በተደገፈ መልኩ እናያለን። አብራችሁን ቆዩ። እርድ በደቡብና በደቡብ ኤዥያ እንዲሁም በኢራን ለብዙ ሺህ ዓመታት ለብዙ በሽታዎች ሕክምና ሲያገለግል የቆየ በጣም አስገራሚ የእጽዋት ተክል ነው። እርድ በውስጡ curcumin የተሰኘ እርድ ላለው ጠንካራ እና ዘርፈ ብዙ የጤና ጥቅሞች ሊያስገኝ የሚችል ውህድ ይገኛል። Curcumin የ polyphenol ወይም ደግሞ የተለየ የበሽታ መከላከል አቅም ያለው ውህድ በውስጡ የሚገኝ ሲሆን ለመጀመሪያ ጊዜ የተውጣጣው በ1815 ነው። ይህ ውህድ ታዲያ ባለው ስነ ህይወታዊ ወይም biological ባህሪ የተመራማሪዎችን ትኩረት ሊያገኝ ይችላል። ዛሬ ዛሬ በየቀኑ ስለ እርድ አስገራሚ የጤና ጥቅሞች የሚያሳዩ የጥናት ውጤቶች እየወጡ ይገኛሉ። ከእነዚህ ጥቅሞቹ መካከል ጸረ ብግነት ወይም anti inflammatory፣ ለምሳሌ ለሪህና መሰል በሽታዎች፣ ጸረ ኦክሳይድ ወይም antioxidant፣ ጸረ ስኳር ወይም anti diabetic፣ ጸረ ካንሰር ወይም ደግሞ anti cancer፣ ለ metabolic syndrome እና ለጉበት በሽታዎች ያገለግላል። ከእነዚህ ጥቅሞች መካከል በሳይንስ የተረጋገጡትን እያንዳንዳቸውን እናያለን። እርድን በየቀኑ መመገብ ከሚያስገኝልን የጤና ጥቅሞች መካከል አንደኛ፣ ለአእምሮ ጤንነት። እስኪ እርድን ለምግባችን ከሚሰጠው ልዩ ጣዕምና ሽታ ለየት አድርገን እናስበው። እርድ በዘመናችን ለዓለም በጣም አስቸጋሪና አስፈሪ ለሆነው ለአልዛይመር በሽታ መከላከል ወይም የሚከሰትበትን ጊዜ የማዘግየት ኃይል አለው። ይህ በሕይወታችን የሚገጥመን ያልተጋበዘ የበሽታ እንግዳ የአእምሯችንን ተግባርና ግልጋሎት በአእምሯችን ውስጥ የሚገኙትን የነርቭ ህዋሳት በማዳከም ወይም በማዛግ የተስተካከለ አስተሳሰብ፣ ትውስታና ባህሪ በማናጋት መወዛገብና ተስፋ መቁረጥ ሊያመጣ ይችላል። በአሜሪካ የአልዛይመር ማህበር ይህንን በሽታ ሲገልጸው ምንም አይነት ርህራሄ የሌለውና እስካሁን ድረስ ይህ ነው የሚባል የሕክምና መንገድ ያልተገኘለት በሽታ ነው ይለናል። ይሁን እንጂ ለዚህ ንግግር መልስ በተወሳሰበ የሕክምና መንገድና መድኃኒት ሳይሆን በቤታችን በሚገኝ ቅመም ላይ ይገኛል ብንባልስ? አዎ፣ በትክክል ሰምታችኋል። እርድ አሁን አሁን በሚሰሩ በእንስሳት ላይ በሚደረጉ ጥናቶች ለዚህ አድካሚና ተስፋ አስቆራጭ በሽታ መከሰት መከላከል ወይም መባባስ መቀነስ ያለውን ተስፋ ሰጪ ውጤት እያሳዩ ይገኛሉ። ብዙዎቹ እርድ የአልዛይመር በሽታን ስለመከላከሉ የተደረጉ ጥናቶች በእንስሳት ላይ ቢሆኑም ጥቂት በሰዎች ላይ የተደረጉ ጥናቶች እርድ አጓጊ የሆነ ውጤት እንዳለው ያሳያሉ። በአሜሪካ Geriatric Psychiatry የታተመ ጥናት እንደሚያመለክተው የአእምሮ መሳት የሌለባቸው አዋቂ ሰዎች curcumin የተሰኘውን በእርድ ውስጥ የሚገኘው ንጥረ ነገር 90 ሚሊግራም supplement በቀን ሁለት ጊዜ ለ18 ወራት እንዲወስዱ በማድረግ እነዚህ አዋቂ ሰዎች በማስታወስ ብቃትና በጠቅላላ የአእምሮ ሁኔታ ላይ ውጤት ያለው ማሻሻልን ማሳየት ችለዋል። ስለዚህ ይህ ጥናት እርድን መመገብ ለአንጎል ጠቅላላ ጤንነት እንዲሁም ለአልዛይመር በሽታ መከላከል ይረዳል የሚለውን ሀሳብ ያጠናክራል። ሁለተኛ፣ ለአጥንት አንጓ ብግነት ወይም osteoarthritis እንዲሁም ለሪህ በሽታ። በ PubMed ላይ በታተመ 16 ጥናቶችን የመመርመር ጥናት ወይም meta-analysis 1800 የጉልበት አንጓ ብግነት ያለባቸው ሰዎች የተሳተፉበት ሲሆን እርድ የጉልበት መገጣጠሚያ ህመምን በከፍተኛ ሁኔታ ሲቀንስ የአገልግሎት ሁኔታን ደግሞ በጣም ማሻሻል መቻሉን ለማሳየት ተችሏል። እንደውም በዚህ ጥናት የእርድ የህመም ማስታገስ ውጤት non steroidal anti inflammatory drugs ወይም ደግሞ NSAID ከሚባሉ እንዲሁም ibuprofen ከተሰኙ የህመም ማስታገሻ መድኃኒቶች ተመሳሳይ መሆኑን ለማየት ተችሏል። ይህም ማለት በእርድ ውስጥ የሚገኘው curcumin በቀን 3 ጊዜ መውሰድ 1200 ሚሊግራም ibuprofen ከመውሰድ ጋር ይነጻጸራል ማለት ነው። በተጨማሪም ከላይ የጠቀስናቸው የህመም ማስታገሻ መድኃኒቶች የሚያመጡትን የጎንዮሽ ጉዳት በ12% በመቀነስ ነው ይህንን ጥቅም የሚሰጠን። ይህ ደግሞ እርድን ህመምን ለመቆጣጠርና ብግነትን ወይም inflammation ን ለመከላከል ሁነኛ አማራጭ ያደርገዋል። በተለይ ደግሞ ከላይ የጠቀስናቸው መድኃኒቶች በተለያዩ ምክንያቶች ለምሳሌ የኩላሊት በሽታ፣ የልብ በሽታ፣ የጉበት መብገን እንዲሁም ሌሎች ተመሳሳይ የቆዩ እና ስር የሰደዱ በሽታ ላለባቸው ሰዎች መውሰድ ስለማይችሉ እንደ አንደኛ አማራጭ በመሆን ያገለግላል። ይህንን ሀሳብ ለማጠናከር ወደ ሌላ ጥናት ፊታችንን እናዙር። እንደ አውሮፓውያን አቆጣጠር በ2021 የተደረገ 1258 ሰዎች የተሳተፉበት 11 ጥናቶችን የመረመረ meta-analysis እና systematic review በእርድ ውስጥ የሚገኘውን curcumin የተሰኘው ንጥረ ነገር ከ non-steroidal anti-inflammatory drugs የተሻለ ህመምን የማስታገስ እንደሚችል ያሳያል። ነገር ግን እነዚህ ጥናቶች የሚያሳዩት ለአጭር ጊዜ ብቻ እንደሚያገለግልና ለረጅም ጊዜ የሚያመጣው ውጤት ገና ብዙ ጥናት እንደሚያስፈልገው ነው። ሶስተኛ፣ እርድ ለልብ ጤንነት። እንደ ዓለም ጤና ድርጅት ሪፖርት የልብ በሽታ በዓለም ላይ ከሚከሰቱ የበሽታ ሞቶች ከፍተኛውን ማለትም 17.9 ሚሊዮን ሞት በየዓመቱ ይከሰታል። ብዙ ጥናቶች እንደሚያመለክቱት እርድን በተለያዩ መንገዶች መጠቀም የልብ በሽታ ተጋላጭነትን ይቀንሳል። በዓለም አቀፍ የልብ ጆርናል ወይም International Journal of Cardiology እንደታተመው ጥናት እርድ በልብ ላይ የሚከሰቱ የምት መዛባቶችን ይከላከላል። ይህም ማለት ልብ በተረጋጋ፣ ቋሚና መደበኛ በሆነ መልኩ እንድትመታ ያደርጋታል። ከዚህ በተጨማሪ እርድ ባለው የተፈጥሮ የደም ማቅጠን ባህሪ ደም መርጋትን በመከላከል በደም መርጋት የሚፈጠሩ እንደ የልብ ቧንቧ መዘጋት፣ ስትሮክ ወይም ሾጤና መሰል ከደም መርጋት ጋር የሚያያዙ በሽታዎችን ይከላከላል። ሌላው እርድን መጠቀም ተስፋ ሰጪ ሆኖ የታየበት ለስኳር በሽታ፣ ለኢንሱሊን ተቀባይነት መጨመር እንዲሁም የደም ስኳር መጠንን መቆጣጠር ነው። በእርድ ውስጥ የሚገኘው curcumin የግሉኮስ መጠንን በሴሎች በተገቢው መንገድ ግሉኮስ ወደሚጠራቀምበት ወደ adipose tissue፣ የአጥንት ጡንቻ እና fat ሴሎች እንዲገባ በማድረግ እንዲሁም በጉበት የሚካሄደውን የስኳር መመረት ወይም መመንጨት ሂደት AMPK የሚባለውን የማመንጨት ሂደት በመቆጣጠር ይቀንሳል። ይህ ደግሞ metformin ከተሰኘው የተለመደ የስኳር መድኃኒት ጋር ተመሳሳይ ባህሪ እንዲኖረው ያደርገዋል። እንደ አውሮፓውያን አቆጣጠር በ2022 የተሰራ 17 ጥናቶችን ያጠናቀረ meta analysis እንደሚያሳየው fasting blood sugar ወይም ደግሞ የጾም የስኳር መጠን እንዲሁም ለረጅም ጊዜ ስኳር ሁኔታን የሚያሳየውን hemoglobin A1C እና HOMA IR ወይም የኢንሱሊንን መቋቋም የሚለካ ምርመራን መጠን በከፍተኛ ሁኔታ መቀነሱን ለማየት ተችሏል። በተመሳሳይ እንደ አውሮፓውያን አቆጣጠር በ2021 የተደረገ እርድን metformin የተሰኘን የስኳር መድኃኒት የሚወስዱ ታካሚዎች ላይ ያለውን ሁኔታ ለማጥናት የተደረገ ሂደት እርድና metformin የመተባበርና ውጤታማነት ደረጃቸው ከፍ ማለቱን እንዲሁም የ insulin resistance ችግርን መቀነስ መቻሉን ለማየት ተችሏል። አምስተኛ፣ የካንሰር መያዝ ዕድልን መቀነስ። በእንግሊዝ የካንሰር ጥናት ማህበር በተደረገ ጥናት እንደሚያሳየው እርድን እንደ ዋና የምግብ ግብዓት የሚጠቀሙ ሀገራት ዝቅተኛ የካንሰር መጠን እንዳላቸው ያሳያል። ይህ ሁኔታ ደግሞ እርድን የበለጠ ለማጥናትና ለማወቅ አነሳሽ ጉዳይ ሆኖ ተገኝቷል። እንደ አውሮፓውያን አቆጣጠር በ2019 በ Nutrients Journal ላይ የታተመ ጥናት እንደሚያሳየው እርድ በውስጡ ባለው curcumin የተሰኘ ንጥረ ነገር ኢንዛይሞች፣ kinase እንዲሁም መሰል የተለያዩ polyphenols የተሰኙ ውህዶችን በመያዙ ብቻውን ወይም ከሌሎች መድኃኒቶችና ንጥረ ነገሮች ጋር በመሆን ለካንሰር ውጤታማ መሆን እንደሚችል አሳይቷል። ስድስተኛ፣ እርድን በየቀኑ መውሰድ ከድባቴ ለመላቀቅ ያግዛል። በአሜሪካን ሀገር ብቻ 18 ሚሊዮን የሚሆኑ ሰዎች በድባቴ ይጠቃሉ። ምናልባትም በጣም ቀላል የሆነ በቤት ውስጥ የሚገኝን ግብአት በየቀኑ ከምግባችን ጋር በመጨመር ይህንን ቀውስ መከላከልና በመጠኑም ማከም ይቻል ይሆናል። እዚህ ጋ ነው እርድን የምናገኘው። እስኪ እርድ ስላለው የጸረ ብግነት ባህሪ ትንሽ እናውራ። በ2015 እንደ አውሮፓውያን አቆጣጠር በተደረገ ጥናት ብግነት ወይም inflammation የአካል ጤንነትን ጉዳይ ብቻ ሳይሆን ከስነ አእምሮ መጎዳት ወይም ድባቴ ወይም stress ጋር በጣም ተያያዥነት አለው ይለናል። ምናልባትም በተደጋጋሚ ለሚወሰዱ የጸረ ድባቴ መድኃኒቶች መልስ አለመስጠትም ምክንያት ሊሆን ይችላል። እዚህ ጋር ነው ዋናው በእርድ ውስጥ ያለው ንጥረ ነገር curcumin ባለው የጸረ ብግነት ባህሪ ለምናደርገው ድባቴን የማስወገድ ትግል ተስፋ ሰጭና አጋር ሆኖ የምናገኘው። ነገር ግን ይህ ማለት የታዘዘልንን የጸረ ድባቴ መድኃኒት ከሕክምና እቅዳችን ውጭ በመተው በጠርሙስ እርድ እንቀይረዋለን ማለት አይደለም። ማንኛውም አይነት ጭማሪ ወይም ለውጥ እርድና መሰል የተፈጥሮ የቤት ውስጥ አጋዥ ውህዶችም ቢሆኑ ያለ ሐኪም ክትትልና ማማከር መውሰድ ተገቢ አይደለም። ሰባተኛ፣ እርድን በየቀኑ መውሰድ የሰውነታችንን የስብ መጠን ለመቆጣጠር ይረዳናል። ምናልባትም ጤናችንን ለመጠበቅ በምናደርገው ትግል እርድን እንደ ቁም ነገር ልናስበው እንችል ይሆናል። ነገር ግን አሁንም እርድ አለኝታነቱን ያሳየናል።
LDL ወይም ደግሞ low density lipoprotein የተሰኘው መጥፎ የሚባለው የሰውነታችን ስብ በደም ስራችን ውስጥ በመጠራቀምና የደም ቧንቧን በማጠብ ደም እንደ ልብ እንዳይዛወር ያደርጋል። ታዲያ እርድ ይህንን የስብ አይነት በማስወገድና ጠቃሚ የሆነውን HDL ወይም ደግሞ high density lipoprotein የተሰኘውን የስብ አይነት በማጠናከር የምንፈልገውን ጤናማ ውጤት እንድናገኝ ያስችለናል። እንደ አውሮፓውያን አቆጣጠር በ1992 በተደረገ curcumin ወይም በእርድ ውስጥ የሚገኘውን ውህድ በደም ስብ ላይ ያለውን ሁኔታ ለማጥናት በተደረገ ሂደት በጣም አስገራሚ የሆነ ውጤት አሳይቷል። ይህም በቀን 500 ሚሊግራም curcumin መውሰድ በደም ውስጥ ያለውን HDL የተሰኘውን ጠቃሚውን የስብ አይነት በ33% በመጨመር፣ ጎጂ የሚባለውን LDL የተሰኘ የስብ አይነት ደግሞ በ29% በመቀነስ፣ እንዲሁም በአጠቃላይ የሰውነታችንን የስብ መጠን በ12% በመቀነስ ተአምረኛነቱን አስመስክሯል። ይህም እርድን በየቀኑ ከምግባችን ጋር ጨምሮ መጠቀም ለጤናችን ምን ያክል አስተዋጽኦ እንዳለው ለመገንዘብ ይረዳናል። ውድ ተመልካቾቻችን፣ ሀሳባችሁን ለመስማት ጓጉተናል። እርድን ተጠቅመው ያውቃሉ? ከተጠቀሙስ ያዩት ለውጥ አለ? ካልተጠቀሙስ ለመጠቀም አስበዋል? የሚነግሩን ከእርድ ጋር የተያያዘ ሀሳብ አለዎት? እስኪ ሀሳባችሁን በሀሳብ መስጫ ሳጥኑ ላይ እንወያይበት። ይህም ቪዲዮ አዲስ እውቀት እንዲያገኛችሁበት ወይም ደግሞ ደስተኛ ከሆናችሁ like በማድረግ ስሜታችሁን አጋሩን። እያንዳንዱ የምታደርጉት like ለእርድ ያላችሁን አመለካከት ያሳየናል። ቻናላችንን subscribe በማድረግ ይህንን የመሳሰለው ጠቃሚ የጤና ትምህርቶች እንዳያልፏችሁ እያልኩ ስለተከታተላችሁኝ አመሰገንኩ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።